الله وعلى آله وأصحابه ومن والاه وبعد። ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ኪታብ ደርስ ፕሮግራም ነው። በዛሬው ፕሮግራማችን የምናየው ርዕሱ ባለፈው ፕሮግራም በጀመርነው ርዕስ ላይ ያለ ነው። ያም ርዕሱ ምን ይላል? باب ملاطفة اليتيم والبنات፣ የቲሞችን፣ ሴት ልጆችን፣ አካለ ጉዳተኞችን፣ ምስኪኖችን፣ ሞራላቸው የተሰበሩ ሰዎችን ለእነዚያ መልካም መዋል፣ ማዘን፣ እነዚያን ማገዝ፣ መተባበር በእስላም ያለውን ደረጃ ያለውን ቦታ እያየን ነበር። በዚህ ርዕስ ሆኖ ዛሬ የምንመለከተው 265ኛውን ሐዲስ ነው። የሐዲሱ ተራ ቁጥር ከሪያድ ሳሊሒን ኪታብ ከመጀመሪያው ጀምሮ ሲቆጠር የመጣ ተራ ቁጥር ነው። 235ኛ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ አቡ ሁረይራ ባወራው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፦ الساعي على الأرملة والمسكين كالمجاهد في سبيل الله، وأحسبه قال: وكالقائم الذي لا يفتر وكالصائم الذي لا يفطر، متفق عليه። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? الساعي على الأرملة፣ አርመላ ላይ፣ አርመላ ማለት ትዳር የሌላት የሆነች ሴት ማለት ነው። አሳዒ ማለት እሷን የሚኸድም፣ የእሷን ሓጃ የሚያሳካ፣ ጉዳዮቿ ቅርብ እንዲሆኑላት ያቅሙን የሚያደርግ ሰው ማለት ነው። በኢኮኖሚ ሊሆን ይችላል፣ በሐሳብ ሊሆን ይችላል፣ በአካል ድጋፍ፣ የጉልበት ስራ ድጋፍ ሊሆን ይችላል፣ በእውቀት በማስተማር ሊሆን ይችላል። በየትኛውም ዘርፍ ይሁን ለእሷ አስፈላጊ የሆኑ ነገሮችን ገር በማድረግና በማቅረብ ላይ ያለ ሰው ማለት ነው። አሳዒ ዐለል አርመለቲ ወልምስኪን፣ እንዲሁም ምስኪኖችን። ምስኪኖች ማለት ያው የኢኮኖሚ ችግር ያለባቸው ናቸው። ምስኪን የሚባለው ብዙ ጊዜ የኢኮኖሚ ችግር ያለበት ነው ዱንያ ላይ። የኢኮኖሚ ችግር ሲባል አንጻራዊ ነው። የኢኮኖሚ ችግር ደግሞ አንጻራዊ ነው። እንደምታውቁት አንድ አካባቢ ገጠር ላይ ያለ ሀብታም ከተማ ቢመጣ ከከተማው አንጻር ምስኪን ሊሆን ይችላል። ገጠር ላይ ሀብታም ነበር፣ ከተማ ሲመጣ ግን ምስኪን ሊሆን ይችላል። በሆነ ሀገር ላይ ሀብታም የሚባል ሰው ወደ ሌላ ሀገር ቢሄድ ከሌሎች ከነዛ አንጻር ሲታይ ደግሞ ምስኪን ሊሆን ይችላል። ስለዚህ ምስኪን የሚለው ቃል አንጻራዊ ነው። ግን አንድ ወጥ የሆነ ነገሮች አሉት። ያ ምንድን ነው? ህይወቱን ለመምራት ወይም ዕለታዊ ችግሩን ለመፍታት በጣም ከሚያስፈልጉት ነገሮች ውስጥ 75%ቱን አግኝቶ 25% ያጣ ወይም ከግማሽ በላይ አግኝቶ ከግማሽ በታች ያጣ ሊባልም ይችላል። መሰረታዊ ነገሮች መነሻዎች አሉ። ትንሽ የሆነ ነገር አለው። ነገር ግን ጉዳዩን ማሳካት አይችልም። ሀጃውን መወጣት አይችልም። ብዙ ነገሮች ይጎድሉታል። እነዚያ የሚጎድሉት ነገሮች መሰረታዊ ናቸው፣ ቅንጦት አይደሉም፣ ወይም ደግሞ ተጨማሪ ነገሮች አይደሉም፣ መሰረታዊ ነገሮች ናቸው። እንደዚህ ክፍተት ያለበት ሰው ምስኪን ይባላል ነው። እና ይህን ምስኪን ክፍተቶችን የሚሸፍን ሰው፣ የጎደሉበትን ጉዳዮቹን የሚሸፍንለት ሰው እና በዛ ላይ ጥረት የሚያደርግ ሰው አጅሩ አላህ ዘንድ ከልሙጃሂድ ፊ ሰቢልላህ፣ በአላህ መንገድ ላይ እንደሚታገል ሰው ነው አሉ። ጂሃድ ፊ ሰቢልላህ እንደወጣ ይቆጠርለታል ይላሉ። አጅሩ በጣም ከፍተኛ አጅር ነው። ወአሕሰቡሁ፣ ዘጋቢ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩም ይመስለኛል ይላል። ምን ብለው? ቃለ ወከልቃኢም ለዚ ላ የፍቱር፣ ይህ ሰው የአርመላንና ምስኪንን፣ ትዳር የሌላትን ሴትና በኢኮኖሚ ህይወታቸው ውስጥ ምስኪን የሆኑ ሰዎችን በማገዝ በመርዳት ላይ የሚንቀሳቀስ ሰው አጅሩ ለይል ቆሞ የሚሰግድ ሰው ነው። ላ ይፍቱር እረፍት አልባ ሆኖ ምንም ሳይተኛ ሌሊቱን በሙሉ በዒባዳ እንዳሳለፈ ሰው ነው አጅሩ የሚጻፍለት። እንዲሁም ወከሳኢም ለዚ ላ ዩፍጥር ሁልጊዜ እንደሚጾም ሰው ምንም ጾሙን ሳይፈታ ሁልጊዜም እንደሚጾም ሰው ነው አጅሩን የሚያገኘው፣ አጅሩን እንደዛ ይታሰብለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገበው ነው። ኢማሙ ነወዊ ረሒመሁላህ በዚህ ሐዲስ ውስጥ ያሉ ቃላትን ትርጉም ሲገልጹ አልአርመለቱ አርመላ ማለት አልመርአቱ ለቲ ላ ዘውጀ ለሃ ትዳር የሌላት ሴት ማለት ነች። አራሚል የሚባላሉ። ከወንድም ወልአራሚል ከሴትም ከወንድም አራሚል የሚባል ይኖራል። ግን እዚህ ጋ ሴት ላይ ነው ትኩረት ያደረገው ቃሉ። ምስኪን ማለት ደግሞ ከወንድም ከሴትም ምስኪን ማለት ከወንድም ከሴትም አጋዥ የሌላቸው ረዳት የሌላቸው ማለት ነው። እና ምስኪን የሚባለው ወሁወ አልሙክተሲቡ ቢማ የሙኑሁማ ምስኪኖችን ለመርዳት የሚንቀሳቀስ ሰው ነው። ወይም ምስኪን የሆነ ስራ አለችው፣ ግን ያቺ ስራው የዕለት ወጪውን አትሸፍንም። ከስራው የሚያገኘው ገቢ የዕለት ወጪውን አይሸፍንለትም። ክራይ መክፈል አይችልም። ልጆቹን ማስተማር አይችልም። የማብራት የውሃ መክፈል አይችልም። ወደ ምግብ ስንመጣ ደግሞ የሚበላው ዳቦ ደረቅ ሊሆን ይችላል። እንጀራ ደረቁን ሊሆን ይችላል። ወጥ ማባያ ማግኘት አይችልም፣ ወዘተ። የሆነ ነገር አግኝቷል፣ የሆነ ነገር ጎድሎታል። ይህን ሰው ነው ምስኪን የሚባለው። ምናልባት ባለፈው ደርሳችን አስተውላችሁ እና ተከታተላችሁ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ለይሰ ልምስኪኑ ለዚ ተሩድሁ ሉቅመቱ ወሉቅመታን ወለተምረቱ ወተምረታን ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ለይሰ ልምስኪኑ ለዚ ተሩድሁ ተምረቱ ወተምረታን፣ ምስኪን ማለት አንድ ተምር ሰጥተኸው ወይም ሁለት ተምር ሰጥተኸው በዛው የሚመለስ አይደለም። ወይም አንዲት ጉርሻ ወይም ሁለት ጉርሻ ምግብ ሰጥተኸው የሚመለሰው አይደለም። ምስኪን ማለት እነመ ልምስኪኑ ለዚ የተዓፈፍ፣ ምስኪን ማለት ያ ነው ተዓፉፍ ያለው ማለት ችግሩን ማይገልጽ ማይናገር፣ ችግሩ ጎላ ብሎ ማይታይ የሆነ ሰው ነው። እና ታዲያ ይህ ሰው እንዴት ነው ችግሩ ማይታየው? ይህ ሰው ለምንድን ነው ችግሩ ማይናገረው? የተዓፈፍ ባለው ነገር ይብቃቃል። ቁርስ ካገኘ ዳቦ ደረቅ ዳቦ ይበላል። ደረቅ እንጀራውን ሊበላ ይችላል። ያደረም እንጀራ የደረቀውንም ሊበላ ይችላል። ምበላው የለም ብሎ አይጮህም፣ አይናገርም። ወደ ስራ ይሰማራል። ከስራ የሚያገኘው ትርፍ በአንዲት ልብስ ዓመት ሙሉ እየለበሳት ሊቆይ ይችላል። ቅያሬም የለውም። ጫማ ላይኖረው ይችላል። ባዶ እግሩን ሊሄድ ይችላል። ጫማ ቢኖረውም ሰፋፍቶ ጠጋግኖ ችግሩን ለሰው አይገልጽም፣ ለሰው አይናገርም። በተቻለው መጠን ሰዎች ችግርተኛ መሆኑን እንዲያውቁበትም አይፈልግም። የሚገልጽ አይደለም፣ በንግግርም አይገልጽም፣ በሁኔታውም ችግርተኛ መሆኑን እንዲታወቅበት አይፈልግም። ሆኖም ግን ችግሩ በራሱ ጊዜ ጎላ ብሎ ይወጣበታል። ችግሩ ውስጥ ሰውየው የሚኖረው ችግር ላይ ነው ያለሁት፣ እክሌ ችግር ላይ ያለው ብሎ ችግሩ ራሱ ይናገርለታል። ፊቱ ላይ ሊሆን ይችላል፣ አለባበሱ ላይ ሊሆን ይችላል፣ መኖሪያ ቤቱ ላይ ሊሆን ይችላል፣ ልጆቹ ላይ ሊሆን ይችላል። በተለያዩ ማህበራዊ ህይወት ላይ የሚኖረው ተሳትፎ የሚኖረው እንቅስቃሴ ላይ ችግሮቹ ጎላ ብሎ ይወጣሉ። ስለዚህ መርዳት ማለት ይህን ሰው ነው። ማገዝ ማለት ይህን ሰው ነው። ይህ ነው ምስኪን ማለት። ምስኪን ማለት ይህ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እንደዚህ አይነቱን ምስኪን ፈልጎ መርዳት ማገዝ አጅሩ ጂሃድ ፊ ሰቢልላህ፣ በአላህ መንገድ ላይ ለመታገል ፊ ሰቢልላህ እንደ መውጣት ይቆጠራል። ወይም ደግሞ ሌይል ቆሞ እንደሚሰግድ ሰው፣ ሳይተኛ እየሰገደ እንደሚያድር ሰው፣ ቀን ቀን ምንም ሳይበላ ሁሌም እየጾመ እንደሚያሳልፍ ሰው ነው አጅሩን የሚያገኘው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እዚህ ጋር አንድ ማንሳት ያለብን ነጥብ አለ። አርመላና ምስኪን ምንድነው ልዩነታቸው? ምስኪን ሲባል የወንድንም ምስኪን የሴትንም ምስኪን ያካትታል። አርመላ ሲባል ግን ሴትን ብቻ ነው የሚመለከተው። አርመላ ማለት ትዳር ያላደረገች ሴት ማለት ነው። ምስኪን ማለት ደግሞ የኢኮኖሚ ችግር ያለበት ነው። እዚህ ጋር ሴት ያላገባች ሴት ምስኪንም አርመላም ልትሆን ትችላለች። ምስኪንም ሆና አርመላም ከሆነች እችን ሴት ማገዝ መርዳት ትልቅ አጅር አለው ነው። ግን ባይበልጥ አርመላ የሆነችን ሴት፣ ትዳር የሌላትን ሴት ማገዝ መርዳት የሚለው ነገር ባይበልጥ ምን ላይ ጎላ ብሎ ይወጣል? ትዳር እንድታገኝ ማድረግ። ለምሳሌ ትዳር የላትም፣ ግን ምስኪን ላትሆን ትችላለች። ኢኮኖሚ ሊኖራት ይችላል። ቢሆንም የትዳርን ቦታ አይሸፍንም። የፈለገች አንዲት ሴት ትዳር ከሌላት ሀብት ቢኖራትም ሀብቷ በትዳር ባለመኖሩ ያጣችውን ክፍተት አይሞላላትም። ያን ክፍተት የግድ እገዛ ድጋፍ ያስፈልገዋል። ይህን ድጋፍ አድራጊዎች ደግሞ ምናልባት ብዙ ጊዜ ትዳር ሲባል በተለይ እንደ ሴት ጾታ ስንመለከተው ከተቃራኒ ጾታ ግንኙነት ጋር ቀጥታ ግንኙነት አይኖረውም። እንደ ሴት ትዳር ማለት አባት ማለት ነው፣ ወንድም ማለት ነው፣ አጎት ማለት ነው፣ ዘመድ አዝማድ፣ ጓደኛ፣ መካሪ፣ ጠዋሪ፣ ተሸካሚ፣ ተንከባካቢ፣ ፍቅር የሚሰጣት፣ አይዞሽ፣ በርቺ፣ እወድሻለሁ፣ አፈቅርሻለሁ የሚል አካል ነው ትዳር። ብዙ ጊዜ ለሴቶች በዚህ መልክ ነው የሚመኙት የሚፈልጉ ሴቶች። ምናልባት ወደ ወንድ ጋር ስንመጣ ትዳር ሲባል አዎ ፍቅር ይፈልጋል፣ ወንድም እንክብካቤ ይፈልጋል፣ ድጋፍ ይፈልጋል። ከዛ ባይበልጥ ግን የተቃራኒ ጾታ ስሜቱ በሐላል የሚያረካበት መሆኑ ላይ የበለጠ ያተኩራል። የበለጠ እዛ ላይ ያተኩራል። ወደ ሴት ስንመጣ ግን አዎ እሷም ትፈልጋለች የተቃራኒ ጾታ ስሜቱን በሐላል መንገድ እሷም ትፈልጋለች በትዳሩ በሐላል ትዳር። ባይበልጥ ግን ትዳር ሲታሰብ ሴት ጋር ከሴት ጾታ ጋር ሲታሰብ ባይበልጥ ግን እንክብካቤ ላይ ነው የሚያተኩረው፣ ድጋፍ ላይ ነው የሚያተኩረው፣ አይዞሽ ባይነት ላይ ነው የሚያተኩረው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሴቶች የተናገሯቸውን ሐዲሶች በብዛት አስተውላችሁ ከሆነ እርዳታ ላይ፣ ድጋፍ ላይ፣ እንክብካቤ ላይ ያተኮሩ ናቸው። ሴት ልጅ ድጋፍ ትፈልጋለች። የኢኮኖሚ ድጋፍ ላይኖር ይችላል፣ ብቻ ላይሆን ይችላል። የጉልበት ድጋፍ ትፈልጋለች፣ የምክር ድጋፍ ትፈልጋለች፣ ከጎና አይዞሽ በርቺ የሚል ትፈልጋለች። ስለዚህ ያን ታጣለች ማለት ነው ትዳር ከሌላት። ያን ድጋፍ አድርጉላት ነው። ስለዚህ ያን ድጋፍ ከማን ነው ባይበልጥ ማግኘት አለባት? ባል መሆን ማለት በቃ ባል የላትም፣ ባል ሁናት፣ ባል ሁናት ያን ድጋፍ ሁሉ ታደርግላታለህ። የኢኮኖሚ ክፍተት ካለም ትሞላለህ፣ ሌሎችንም ክፍተቶች ትሞላለህ ማለት ነው። ባል መሆን ካልቻልክስ ወይም ባል ማምጣት ካልቻልክሳ እህትህ ልትሆን ትችላለች፣ ሴት ልጅ ልትሆን ትችላለች፣ እናትህ ልትሆን ትችላለች፣ አክስትህ፣ የወንድምህ ልጅ እንደዚህ ልትሆን ትችላለች። ስለዚህ ያን በባል ማጣት ባል ባለመኖሩ የሚመጣውን ክፍተት ለመሙላት ጥረት ማድረግ አለብህ። እንክብካቤ በማድረግ እንደምን አደርሽ፣ እንዴት ነሽ፣ አይዞሽ፣ በርቺ፣ የተለያየ ድጋፍ በማድረግ የሞራል ድጋፍ፣ የማህበራዊ ህይወትን ድጋፍ በማድረግ ሞራል እንዲሰማት ባል ባለመኖሩ ሞራላ እንዳይወድቅ ሞራልን የሚገነቡ ነገሮች ካንተ ይፈልጋሉ። ኢኮኖሚም ከሆነ ያን ኢኮኖሚ በማሟላት የሆነ ወጪዎች ከሆኑ እነዛን በመሸፈን፣ ፍቅር መሐባ በመስጠት ከሆነ እንደ አባት፣ እንደ ወንድም፣ እንደ እህትም ልትሆን ትችያለሽ። አንቺም የግድ ያላገባችን ሴት መደገፍ ሲባል ወንድ ብቻ አይደለም ደጋፊ የሚሆነው፣ ሴትም ደጋፊ ትሆናለች። ሴት ልጅሽን ያላገባች ከሆነች ተንከባከቢያት፣ እህትሽን ያላገባቸውን ተንከባከቢ፣ እናትሽን፣ አክስትሽን። ስለዚህ ይሄ የግድ ለወንድ ብቻ አይደለም። ይህን እንክብካቤው ቆይታ በኋላ ተመልሰን መተናል። እያየን ያለነው የሪያድ ሳሊሒን ኪታብ ደርስ ፕሮግራም ነው እያየን ያለነው። በዚህ ፕሮግራማችን ርዕሱ ደግሞ የቲሞችን፣ ምስኪኖችን፣ በተለይ ሴቶችን፣ ሞራላቸው የተነኩ ሰዎችን፣ አካለ ጉዳተኞችን መርዳት መንከባከብ የእስላም ትልቁ አስተምህሮት መሆኑን የሚገልጸው ርዕስ ላይ ያለ ነው። በዚህ ርዕስ ኢማሙ ነወዊ ረሒመሁላህ ካቀረቡልን ሐዲስ ውስጥ 265ኛውን ሐዲስ እያየን ነበር። ካቆምኩበት ስቀጥል ትዳር የሌላቸውን ሴቶች መንከባከብ እንዲሁም ደግሞ ምስኪኖችን መንከባከብ ትልቅ አጅር እንዳለው ገልጸዋል ነብዩ ሰለላሁ ዐለይሂ ወሰለም። ወደ አጅሩ ልምጣ። አሁን አጅሩን ስንመለከተው ከልሙጃሂድ ፊ ሰቢልላህ በአላህ መንገድ ላይ ጂሃድ እንደ መውጣት ይቆጠራል አሉ። ስለዚህ ጂሃድ ፊ ሰቢልላህ እዛ ላይ በመገኘት ብቻ አይደለም ያ አጅር የሚገኘው። በአላህ መንገድ ላይ ትግል ማድረግ ገንዘብን፣ ህይወትን፣ እውቀትን፣ አካልን ይዞ ሂዶ እዛ መስዋዕት መሆንም አለ፣ ድል ማድረግም አለ። በዛ የሚገኘው አጅር እዛ ብቻ ሳይሆን በሌላ አቅጣጫ ሊገኝ እንደሚችል ነው ይህ ሐዲስ የሚያስተምረን። በዚህ አጋጣሚ ጂሃድ ፊ ሰቢልላህ የአጅሮች ሁሉ ቁንጮ ነው። ትልቁ እስላም ውስጥ ያለ ትልቅ አጅር የሚያስገኝ የዒባዳ ዘርፍ ምንድን ነው ቢባል ጂሃድ ፊ ሰቢልላህ ነው። ከኢማን በኋላ ጠብዓን بعد الإيمان بالله عز وجل ከኢማን በኋላ ያለው እሱ ነው። ብዙ ኸይር ስራዎች ከእሱ ጋር ይነጻጸራሉ። ከእሱ ጋር መነጻጸራቸው የጂሃድ ፊ ሰቢልላህ አጅሩ ከፍተኛ መሆኑን ነው የሚያሳየው። ያን ደግሞ ማግኘት ያልቻለ፣ ያን መተግበር ያልቻለ ደግሞ የዚያ አጅር እንዳበለጠ አይቀርም ነው። በሌላም ዒባዳ የሚገኝበት በሌላም ዒባዳ እንደሚገኝ ነው የሚገልጸው። ስለዚህ ጂሃድ ፊ ሰቢልላህን ያላገኙ ወንድሞች እህቶች የጂሃድ ፊ ሰቢልላህን አጅር የምታገኙበት ሌላ መንገድ እስላም ዘርግቶላቸዋል። ፈሊላሂ አልሐምዱ ወሽኩር። ያ ምንድን ነው? የቲሞችንና አካለ ማለት ምስኪኖችንና ትዳር ላይ የሌሉ ሴቶችን ማገዝ መርዳት፣ በሚፈልጉት በታየባቸው ክፍተት ያን ክፍተታቸውን መሸፈን ይህን አጅር ያስገኛል ነው። መርሐባ። ሌላው አጅር ደግሞ የተነገረው አርመላ ትዳር የሌላትን ሴትና ምስኪኖችን መርዳት መደገፍ አጅሩ ይህን አጅር ያስገኛል ተብሎ የተባለው ለይል ቆሙ ሁልጊዜ ለይል እንደሚቆም ሰው ነው አጅሩ። ወይም ደግሞ እንዲሁም ሁልጊዜ ጾም እንደሚጾም ሰው ነው አጅሩ የተባለው። ማሻአላህ። ይህ ምንድን ነው የሚያሳየን? ሌሊቱን በሙሉ እየሰገድን ማደር ካልቻል፣ ሁልጊዜ ቀን ቀን መጾም ካልቻል የዚህን አጅር የምናገኝበት ሌላ መስመርን እስላም ዘርግቶልናል። አልሐምዱሊላህ ረብል ዓለሚን። ያ ምንድን ነው? ትዳር የሌላቸውን ሴቶች መንከባከብ፣ ምስኪኖችን መንከባከብ። ይህን እንክብካቤ ስናደርግ የቅያማ ቀን ከአላህ የምናገኘው አጅር ምንድን ነው? ሌይል የቆሙ ሰዎች ሌይል የቆማችሁበትን አጅር እንኩ ሲባሉ፣ ምስኪንና ትዳር የሌላትን ሴት የሚንከባከብ ሰው ደግሞ ያኑ አጅር ያህል እንካ ተብሎ ይሰጣል ነው። እንግዲህ ሰጪው አላህ ነው። አላህ ደግሞ ቢሰጥ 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 ማያልቅበት የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ አልሐምዱሊላህ ረብል ዓለሚን አላህን እጅግ አድርገን ልናመሰግን ይገባል። እነዚህ ትላልቅ አድካሚ የሆኑ ዒባዳዎች ናቸው። ጂሃድ ፊ ሰቢልላህ አድካሚ ነው። ህይወት ሁሉ መስዋዕት የሚሆንበት ነው። ገንዘብ፣ ጉልበት፣ ብዙ ነገር መስዋዕትነት የሚደረግበት ነው። ያን የመሰለ ዒባዳ አጅሩን ግን በዚህም ይገኛል ማለቱ አላህ አልሐምዱሊላህ ረብል ዓለሚን። እንዲሁም ለይል መቆም ከባድ ነው። ሳይተኙ እየቆሙ ማደር እግሩ ይደክማል። እንቅልፍ ማጣት አድካሚ ነው። ሁልጊዜ መጾም በጣም ከባድ ነው። ያ ከባድ ዒባዳዎች አጅራቸው በእነዚህ ብቻ ሳይሆን ምስኪኖችንና አርመላዎችን ትዳር የሌላቸውን ሴቶች በመርዳት በመንከባከብ ይገኛል ማለቱ ይህን ማስተማሩ እስላም ለአላህ ምስጋና ይደርሰው። አልሐምዱሊላህ ረብል ዓለሚን ነው። ታዲያ ግን ይህን ይመስል አጅር ያስገኛል ተብለውም በዚህ ተግባር ላይ ያልተሰማሩ ብዙ ሰዎች አሉ። ሱብሓነላህ። በቃ በቀላሉ ትልቅ አጅር ማግኘት ማለት እኮ ነው። አጠገባችን አለ። እስኪ በዙሪያቸው አስቡ። በእናንተ ዙሪያ በጎረቤት ሊሆን ይችላል፣ በቤተሰብ ውስጥ ሊሆን ይችላል። ትዳር የሌላት ማለት ሳታገባ የጋብቻ ጊዜ ያለፈባት እንደ ሰዎች አባባል፣ ሁለተኛ ባል የሞተባት፣ ሶስተኛ የተፈታች። በእነዚህ በሶስት ምክንያቶች ትዳር ላይ ያልሆነች ሴት ትኖራለች። ወይ በዘመዳችሁ፣ ወይ በቤተሰብ፣ ወይ በጎረቤታችሁ ትኖራለች። ታዲያችን ሴት ምን ይቸግርሻል? ምን እንርዳሽ? ምን እናግዘሽ ልንላት ይገባል። የሚቸግራትን ነገር መናገር ላትናገር ትችላለች። እኛ በአይነ ቁራኛ መፈለግ ለምን አጅሩን ፍለጋ ደረጃውን ፍለጋ ጠይቀን ምን ክፍተት አለ ብለን ፈልገን ያን ክፍተት መሸፈን፣ ባይበልጥ ከሁሉ በላይ ደግሞ ሷሊሕ የሆነ ትዳርን ማምጣት፣ ሷሊሕ የሆነ ትዳር ማምጣት ትልቁ ክፍተት መሸፈን ነው። ምስኪኖችንም እንደዛው በዙሪያችን ምስኪኖችን እንፈልግ እስኪ። በዘመድ አዝማድ በጎረቤታችን ምስኪኖች የሉም? እነዚያ ምስኪኖች ለምን አናግዝም? ለምን አንረዳም? ምስኪን የሆኑት በግል ችግራቸው ብለን አናስብ። ያ ጀማዓተል ኸይር፣ ልክ ሴቶችም ትዳር አልባ የሆኑት በግል ችግራቸው ብለን አናስብ። ይህ አላህ ቀድር ነው። አላህ ሊፈትነን ነው። አላህ ሊፈትነን ነው። አንዷ ትዳር ታገባለች፣ ብትፈታም ወዲያው ታገባለች፣ ቢሞትባትም ወዲያው ታገባለች። ይሄ አለ። ሌሎች ደግሞ ምንም ሳይጎድላቸው መልክም እውቀትም አኽላቅም ኢማንም ሳይጎድላቸው ትዳር ግን አላህ ላይቀድረው ይችላል፣ ላይመጣ ይችላል። ወይ አግብታ ልትፈታ ትችላለች፣ ወይ ባላ ሊሞትባት ይችላል። ይህ አላህ ቀደር ነው። ይህ አላህ ቀደር ነው። ምስኪን የሚሆኑ ሰዎችም ስራ ካለመስራት አይደለም፣ ስራ ከመጠላት አይደለም። ይህ አላህ ቀደር ሊሆን ይችላል። ስለዚህ ምንድን ነው እናንተ በእነዚህ ሁለት ነገሮች ያልተፈተናችሁ ሰዎች በእነዚህ ሁለት ነገሮች የተፈተኑትን በመርዳት በማገዝ አጅር ይገኛል ተብሏልና ያን አጅር ለማግኘት እነዚህን ሰዎች ለምን አላገዛችሁም ልንባል እንችላለን። ጀነት ለሚገቡ ሰዎች ጀነት መግቢያ መንገድ ሁነው አላህ አዘጋጅቷቸው ሊሆን ይችላል። ስለዚህ ጀዛኩሙላህ ኸይረን የሆነ ችግር ስናይ ክፍተት ስናይ ያየንበት አካል በግል ድክመቱ፣ ጉዳቱ፣ መጥፎነቱ የመጣ ነው ብለን ከማለት ይልቅ ያን ቀዳዳ ያን ደካማ ጎን መሸፈን እስላም ያስተማረን መሆኑን ነው በማስተዋልና ለዚህ ትልቅ ቦታ በመስጠት ይህን ስራ ላይ መሰማራት ያለብን ይላለሁ። ይህን ሐዲስ ተግባራዊ ለማድረግ ቅድም እንዳልኳችሁ ከቤተሰብ እንፈልግ፣ ከጎረቤት እንፈልግ። ይህ በእንዲህ እንዳለ ድርጅቶችን እንፈልግ፣ ተቋሞችን እንፈልግ፣ ምስኪኖችን የሚረዱ ትዳር የሌላቸውን ሴቶችን የሚያግዙ የሚረዱ ተቋሞችን እንፈልግ። በተቋም በሆነ ቁጥር የበለጠ ውጤታማ ይሆናል፣ ስኬታማ ይሆናል፣ አጅርም ታገኛላችሁ። ለእኽላስ ቅርብ ነው፣ እኽላሳቸው አይበላሽባችሁም። ሁለተኛ የምትረዱት ነገር ደግሞ ለውጥ ያመጣል። ለምሳሌ እኔ ጋር አንዲት ምስኪን ሁልጊዜ እኔ 10 ብር 100 ብር ከምረዳ ለተቋም ብረዳ ተቋሙ 10 ብሮችን ሰብስቦ 100 ብሮችን ሰብስቦ ያን ምስኪን ስራ ያስይዘዋል። የስራ ዘርፉን ያጠናክርለታል። ያችን አርመላ ወደ ስራ ያስገባታል። ከችግር እንድትወጣ ያደርጋል ማለት ነው። እሷም ደግሞ በተቋም ስትረዳ የሞራል ውድቀት አይሰማትም። የሆነ ሼም አይዛትም። ተቋም ነው። ግለሰብ ሲሆን ግን ሁሉም ያን ግለሰብ ባየች ቁጥር የመሸማቀቅ፣ አስቸገርኩኝ የማለት ሞራል የመጎዳት ነገር ይሰማታል ወይም ይሰማዋል ያን ምስኪን ማለት ነው። ስለዚህ ጀዛኩሙላህ ኸይረን በተቋም በረዳን ቁጥር ተቋሞች ደግሞ በጥናት ስለሆነ ወደ መርዳት የሚገቡት በጣም የተቸገሩትን በጣም የሚገባቸውን ሰዎች መርጦ የማውጣት እድላቸው ሰፊ ስለሆነ ጥሩ ድጋፍ ማድረግ እንችላለን ብዬ አስባለሁኝ። መርሐባ። ይህ ማለት ግን ሁሌ በተቋም ብቻ እርዳ፣ በግል ያሉ በዙሪያ ያሉ ሰዎች አትርዳ ማለት አይደለም። እነዚህን ሁሉም ላይ አላህ አቅሙን ከሰጠን ሁሉም ላይ መሳተፍ አጅሩ ከአላህ ይገኛል። ጀዛኩሙላህ ኸይረን። ቀጣይ ሐዲስ ስንመለከት 266ኛው ሐዲስ ነው። 266ኛው ሐዲስ እንዲህ ይላል። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ አቡ ሁረይራ ባሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። شر الطعام ከምግብ ሁሉ መጥፎ የሚባለው ምግብ አሉ طعام الوليمة የሰርግ ምግብ ነው አሉ።
በጋብቻ ጊዜ የሚደረግ የድግስ ምግብ ነው አሉ። ለምን ሸረኛ ተባለ? ዩምነዑሃ መን የእቲሃ፣ እዚህ ቦታ ሰርግ አለ የሚል ሰምቶ እዛ ሰርግ ለመብላት ብሎ የሚመጣ ሰው ይከለከላል። ዩምነዑሃ ከመብላት ይከለከላል። መን የእቲሃ ልብላ ብሎ የመጣ ሰው ይከለከላል። ወዩድዓ ወደዚህ ሰርግ ቦታ ደግሞ ይጠራል። ና ብላ ተብሎ፣ ና ብላ ሰርጋችን ብላልን ተብሎ ይጠራል። መን የእባሃ ማይፈልግ ሰው፣ እምቢ የሚል ሰው ይጠራል። እሺ የሚል ሰው ደግሞ አይጠራም ይላሉ። አይጠራም ብቻም አይደለም፣ ቢመጣም ይባረራል ነው። ወመን ለም ዩጅብ ዳዕወታ የሰርግ ጥሪ ተደርጎለት ጥሪውን ተቀብሎ ማይመጣ ሰው አሉ ፈቀድ ዓሳ ላህ ወረሱለሁ፣ በእርግጥም የአላህን ስብሓነ ወተዓላን መልእክተኛ እንዲሁም አላህን እንዳመፀ እምቢተኛ እንደሆነ፣ በአላህ ላይ እምቢተኛ እንደሆነ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እምቢተኛ እንደሆነ ይቆጠርበታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወፊ ሪዋየትን ፊ ሰሒሐይኒ፣ በሌላ ዘገባ ቡኻሪና ሙስሊም እንደዘገቡት عن أبي هريرة رضي الله عنه፣ ያው ከሰሓባው ከአቡ ሁረይራ ይዘው من قوله እንዲህ ብለዋሉ። بئس الطعام ከምግብ ሁሉ የከፋው ምግብ፣ بئس በጣም መጥፎ የተባለ ምግብ ይላሉ። طعام الوليمة የሰርግ ምግብ ነው አሉ፣ ድግስ ነው አሉ። ለምን መጥፎ ተባለ? يدعى إليها الأغنياء ሀብታሞች ይጠራሉ ወደ ግብዣ ወደ ሰርግ ቦታ፣ ويترك الفقراء ድሆች ግን ይተዋሉ፣ እንዲመጡ አይደረግም፣ ማንም አይጠራቸውም፣ ቢመጡም ይባረራሉ። ሱብሓነላህ። መርሐበን። ከዚህ ሐዲስ የምንማራቸው ወሳኝ ወሳኝ ነጥቦች እናንሳ። አንደኛ ምግብ ተብሎ ምግብ ሆኖ ሸረኛ ምግብ የተባለው ይህም ድግስ ነው። ሸረኛ ድግስ፣ ሸረኛ ድግስ ማለት አላህ ዘንድ የሚያስጠይቅ ማለት ነው። ሸረኛ ድግስ ማለት በረካ የሌለው አጅር የማያስገኝ ድግስ ማለት ነው። ስለዚህ እንደዚህ አይነት ድግሶችን እንጠንቀቅ። የእንትን ድግስ ብቻ የሰርግ ድግስ ብቻ ማለት አይደለም። ጥሪ ማክበርም ሰርግ ላይ ብቻ ማለት አይደለም። የትኛውም ሙስሊም ጥሪ ከጠራ ፈአጅብህ ነው፣ ጥሪውን ማክበር ግዴታ ነው። ግን ይህም በተለይ የምግብ ጥሪዎች አደራ ምላችሁ፣ የምግብ ጥሪዎች ምግብ ለቸገረው ቢሆኑ ምንኛ ባማሩ። ወላሂ ብዙ ጊዜ እኛ በላ ሲመጣ ሙሲባ ችግር ሲመጣ እናማርራለን። ግን ለዛ ለበላው ለችግሩ መምጫ ሰበብ እኮ እንደዚህ አይነቱ ተግባራችን ሊሆን ይችላል። እንደዚህ አይነት የሚበላውን ምስኪን ማብላት ትተን ማይበላውን ባለሀብት ባለሀብት እኮ ይቸገራል። በዛ ላይ ሱብሓነላህ ይቸገራል። ስራ እናስፈታዋለን። ሰርግ ቤት መጥቶ የሚበላው ምግብ ላይመቸው ሁሉ ይችላል። መርጦ ሊበላ ይችላል። ወላሂ እኔ የገጠመኝ ልንገራችሁ። አንድ አባት ናቸው፣ የዲን ባለጸጋ ናቸው። ባለሀብት የሚባሉ ሊሆኑ ይችላሉ። ብቻ አላሁ አለም፣ ሀብታቸውን ብዙ አላውቅም። ግን ከባህሪያቸው ምን ተረዳው መሰላችሁ? ሰርግ ቦታ ሲጠሩ እቤት ውስጥ ምግባቸውን አዘጋጅተው ምግባቸውን ይዘው ይሄዳሉ። ሱብሓነላህ፣ ምግባቸውን ይዘው ይሄዱና ከዛ ወደ ሰርግ ቤቱ ሲገባ ደጋሾችን ይጠሩና እንኩ እኔ እናንተ የምታመጡት ምግብ አይመቸኝም፣ አይስማማኝም። እኔ የመጣሁት ጥሪውን ለማክበር ነው። ይሄን ምግብ የኔ ምግብ ነው። እንኩና እናንተ ጋር ይቀመጥና ለሰርገኛ ምግብ ስታቀርቡ ይህንን ምግብ በእናንተ በኩል ይምጣ፣ እናንተ የኔን ምግብ ለእኔ ታቀርቡልኛላችሁ እንኩ ብሎ ይሰጧቸዋል። ይዞ ይገባሉ ደጋሺዎች። ከዛን ለሰርገኛ ምግብ ሲቀርብ ለሳቸው ኻዲሞቹ የእሳቸው ምግብ አምጥቶ አጠገባቸው ያስቀምጡላቸዋል። ከቤት ያመጡት ምግብ ማለት ነው። እና እኚህ ሰው ለምን እዚህ መጡ? የመጡት ጥሪ ለማክበር ነው። ጀዛኩሙላህ ኸይረን፣ አላህ ይቀበላቸው፣ አላህ ይውደዳቸው። የሰርገኛው ምግብ ግን አይበሉም። ለምን? አይስማማቸው፣ ያማቸዋል፣ አይስማማቸውም። ያመኛል፣ አይስማማኝም የሰርግ ምግብ ብለው ጥሪን አላከብርም አይሉም። ጥሪውን ያከብራሉ፣ ይመጣሉ፣ ይበላሉም። ግን የሚበሉት ምናልባት ከሰርጉ ቤት ውሃ ሊጠጡ ይችላል ወዘተ። ጥሪ ምን ያክል ለጥሪን ማክበር ምን ያክል ትልቅ ቦታ እንዳላቸው ነው የሚገልጸው። ሁለተኛ ደግሞ ምግቡን የሚበላ ሰው እንጋብዝ፣ የሚበላ ሰው እንጥራ፣ ምስኪኑ እንጥራ፣ ክፍት እናድርገው። ምስኪንም ይምጣ፣ ድሃም ይምጣ። አዎ አንዳንድ ጊዜ ሰርግ ቦታ ማለት የዘመድ መገናኛ፣ መተዋወቂያ፣ መዘያየሪያ፣ የአኼራ ወንድማማቾችም እኮ ማይገናኙ አሉ። ሐቂቃ በሰርግ ጊዜ ብዙ ጊዜ ሰዎች በተለይ ከተማ ሰው ሰርግና ለቅሶ ነው የሚገናኘው። ሰርግና ለቅሶ ባይኖር የከተማ ሰው ማህበራዊ ህይወት ጠፍቷል ማለት ይቻላል። ሰርግና ለቅሶ ነው የከተማውን ማህበረሰብ ማህበራዊ ህይወቱን ጠብቆ የቆየው። ስለዚህ ሀብታሞችም መጠራት አለባቸው። ግን ወንጀሉ የቱ ጋ ነው? ድሃ ጭራሹም እንዳይገኝ ተደርጎ ሀብታም ብቻ እንዲመጣ መደረጉ ነው አደጋውና ሌላ ድሃ ሳይጠራም ሲመጣ ራበኝ ያለን ሰው ዞር በል ከዚህ ተብሎ ማባረሩ ከባድ ነው። በተቻለ መጠን ሁለቱም ድሃም እንጥራ፣ ሀብታምም እንጥራ። በተቻለ መጠን ሳይጠራ የመጣም ካለ በተቻለ መጠን ምግቡ ለተጠሩ ሰዎች የሚበቃ ከሆነ ሳይጠራ የመጣም እና ግባ ተብሎ ቢባል ጥሩ ነው እላለሁኝ። የዛሬውን ፕሮግራማችን በዚህ እናበቃለን። ወሰለላሁ ወሰለም።